እግዚአብሔር ቸርና መሐሪ ሩህሩህ ነው። በደልን ተከታትሎ፣ ኃጢአትን ተከታትሎ፣ ጥፋትን ተከታትሎ የሚቀጣ፣ የሚመታ፣ የሆነ ለማረም የሚሄድ ምናምን አምላክ ቢሆን ማንም ይተርፍ አይኖርም። እግዚአብሔር ግን መሐሪና ቸር ነው። ስሙ ይባረክ። ምስጋናውን አትርሺ። ለምን? አዎ ችግር አለ፣ አዎ መከራ አለ፣ አዎ አሁን ያለሽበት ብዙ ደስ አይልሽም፣ አውቃለሁ። አትሞግችኝ፣ አትነጭንጭኝ፣ አታስቸግሪኝ። ኃጢአትሽን ይቅር ብሏል። ይቅርታ አይገባሽም፣ ግን ይቅር ብሎሻል። ምንም ባያረግልሽ፣ ስለዚህ ማመስገን ይገባሻል። አሁን ሌላውን ነገር ረስተሽ ስለ እሱ አመስግኝ አለ እና ኃጢአትን ብቻ አይደለም ደዌሽን ፈውሷል። እግዚአብሔር አምላክሽ ፈዋሽሽ ነው አለ። ከደዌሽ ነፃ ሆነሻል፣ ተፈውሰሻል። እግዚአብሔር ምሕረት አድርጎልሻል። ስለዚህ ባርኪ። አሁን ብር ጎደለ፣ ኑሮ ጎደለ፣ እሱን ተይኝ እያላት ነው፣ ለነፍሱ እየነገራት ነው። እግዚአብሔር ዛሬ ለእኔና ለእናንተ ለነፍሳችን መንገር ያደርግልን። ዙሪያችንን ረስተን፣ ያለውን ነገር ረስተን እግዚአብሔር ስላደረገልን፣ ስለ ምሕረቱ ስላገኘነው የኃጢአት ይቅርታ መባረክ ይሁንልን። ማንም ሊያደርግልን የማይችለው ነገር ነው እግዚአብሔር ያደረገልን። Initiative ን ራሱ ወስዶ፣ መነሳሳቱ ከራሱ መጥቶ፣ እሱ ጀምሮ፣ እሱ ጨርሶ፣ እሱ ለእኛ አድርጎ ይቅር አለን። ደግሞ ስንታመም ፈወሰን፣ ፈውስም አደረገልን። ሕይወትሽን ከጥፋት ያድናታል አለ። በጣም ብዙ ሰው በእግዚአብሔር ቤት ሲኖር፣ በእግዚአብሔር ቤት ሲመላለስ በቅንነት፣ በንጽህና፣ በገባው መልኩ ይመላለሳል። እየተመላለሰ እያለ ግን እንደ ቅንነቱ ወይም ልክ ኢዮብ እንዳለው ስለ ቅንነት የመልስልኝ እንደዛ አይሆንም ነገሩ። ዙሪያው ያለው ነገር ሁሉ ይፈራርሳል፣ ይበላሻል፣ ይታመማል። ልጆቹ የሆነ ነገር ይሆናሉ፣ ቤተሰብ የሆነ ነገር ይሆናል፣ የያዘው ነገር ይበተንበታል፣ ምናምን እንደዚህ ይሆናል። ጌታ ሆይ ምን አድርጌ ነው ይላል፣ ይጠይቃል። መጠየቅ ጥሩ ነው። እግዚአብሔር ቸር ስለሆነ መጠየቅ ጥሩ ነው። እንደው አትጠይቁ ምናምን ለማለት አይደለም። እና እዚህ ጥያቄ ውስጥ ግን ምን አይነት እሳቤ እንዳለ ታውቃላችሁ? እኔ እንዲህ አይነት ለአንተ ምርጥ ሰው ሆኜ ለምንድን ነው እንዲያረክብኝ ብሎ የመጠየቅ ማለት ነው። ከጥያቄው ጀርባ ያለው ጥያቄ ይሄ ነው። እንዴት እነንትና እንኳን ምንም ሳያደርጉ እኔ እንደዚህ እያረኩልህ ለምን ይሄ ደረሰብኝ ነው። ዳዊት እሱ በጣም ገባው። አሁን ስለምንም ነገር አይደለም፣ እግዚአብሔር ስለሆነ በቤቱ በፊቱ ስለሚሄደው በንስሐ ተመላልሶ ስለገባው ንስሐና ስለሚመላለስበት ነገር አይደለም። እሱም ቢሆን የእግዚአብሔርን ይሁንታ፣ የእግዚአብሔርን በረከት ለማግኘት ቅንጣት ታህል አቅም የለውም። በቅንነት የምንሄደውም ቢሆን ከእግዚአብሔር favor ለማግኘት ቅንጣት ታህል አስተዋጽኦ የላትም። እንደሱ የሚያደርግ አምላክ የለም። እሱን የሚያደርግ አባት የለም። አሜን በሉ ባካችሁ።